ቅመሟ እየተወነችው ነገር አንደኛ ይሉንታ ነው ብያቸዋለሁ። ሁለተኛ ነገር እምነት መተማመን የፈተናት ነው። እኔን ምን ያህል ታምነኛለች እንደዚያ የሆነ እና ያልቅብሽ ማለት ነው። መቼም የእነሱ ነገር አያልቅምና የትላንትናው ቪዲዮ confused አድርጓቸዋል። Confused ያደረጋቸው ከሀይሚ ምንም ነገር የለንም ለስራ ነው ያለችውን part እችን part confused አድርጓቸዋል ማለት ነው። እና ሰላም ሰላም፣ ጤና ይስጥልኝ ወደ ሰኒ ቤተሰቦች እንደምን አደራችሁ፣ እንደምን አረፈዳችሁ፣ ሰላማችሁ በያላችሁበት ይብዛልኝ። ትላንትና ቅመሟ ምንም ነገር የለንም ብላ በተናገረችው confused አድርጓቸዋል ጥቂቶቹ ማለት ነው። እና በድሬ ሴቶች እንዳያስጎዳት እየተጠቀመባት ነው። ምንም ነገር የላትም፣ እባክህ boss ወደ ሀገሯ መልሳት ውሰዳት ብለው እንግዲህ እየለመኑት ነው። በጣም ነው እንዴ ሀይሚን የምትወዷት እንዴ? ምን ነው የእሷ ህይወት እኔ እንኑር እኔ ልምራላት አላችሁሳ? በሰላም ነው? Oh my God። እና ማለት ነው የ prank ኡን የእውነት መልእክት አለው፣ ቁም ነገር የያዘ ትምህርት ያለው prank ነው። በነገራችን ላይ prank አድራጊውንም ተደራጊውንም ሆኖ ነው አይደለም መገኘት አለበት። So እነሱ በመጀመሪያ ደረጃ ቅመሟ prank እንደሆነ በጣም ታውቃለች፣ ገብቷታልም። ምክንያቱም በዚህን መንገድ እንደ እሷ ባደረገችው መንገድ አይደለም መምጣት አለበት። ስልቱን ቀይሮ እንደሚመጣባት እሷም ታውቃለች። ግን ደግሞ ትወናውን ቀጠለችበት ማለት ነው። አይደለም ቅመሟ ይቅርና ሚፍታ ራሱ ያውቃል prank እንደሆነ። ካሜራ ለምን ደቀነች ያላችሁትን ነገር ሌላ ሚዲያ ላይ ሄዳለው ብላ ሳምናታለች አይደለ? So እሷ በካሜራ መሆን አለበት። መጨረሻውን ታይቶ አይደል እንደተለቀቀው። ይሄንን እውነት ቢሆን ምን ቢሆን አይለቁትም ነበረ። ሌላ ሚዲያ ብትሆን prank ም ይሁን ምንም ይሁን personal የግላችሁም ህይወት ይሁን ይለቀቃል። ሚዲያው እንደሚታየው ነው። እና አንድም ይሄ ለዚህ ነው ለሱ ነው አሁን ቅመሟ የተወነችበትን መንገድ ማለት ነው። እናንተ በዚህም ህይወት ያለ ሰው ይኖራል ነው፣ ገብቷችኋል? በመጀመሪያ ደረጃ ይሉንታ ቅመሟ ላይ እየተወነችው ያለው አንደኛ ይሉንታ ነው። ይሉንታ ማለት አሁን ለልጅቷ ማዝናለች፣ ለብሩኬንም አክብራለች። ገብቷችኋል? በመሀሉ ማን ነው እየተጎዳ ያለው? ቅመሟ ናት። ትወናው ነው የምነግራችሁ። ሀይሚ አያፈቅራትም፣ ፍቅራቸውን አልተገላለጹም የምትሉ ሚዲያ ላይ ነው እንጂ ያልተገላለጹት እርስ በራሳቸው ተገላልጸዋል። ከፍቅርም ከመገላለጽም አልፎ ማለት ነው ቃል ተገባብቷል አይደል እንዴ? ቃል ተገባብቷል። የሚወልዱትም ልጅ አራት ልጆች እያወሩ አይደል እንዴ? እንዴ ፍቅር ባይገላለጹ እንደዚህ ያወራሉ? ምን አይነት ቃል ነው የተገባቡት? በመጀመሪያ ደረጃ ቃል ማለት ምን ማለት ነው? ገብቷችኋል አይደለ? እርስ በራሳቸው በደንብ በደንብ ያውቃሉ፣ ይተዋወቃሉ። ታውቃለችም ያውቃል። ከዚህ በፊት ገና ከጅምሩ ማለት ነው ከማይፈልገኝ ሰው ጋራ መቀጠል መቆየት አልፈልግም ይል ነበር። እንደውም ዱባይ ራሱ ሄዷል አይደለ? ከዛ ዱባይ ከሄደ ከመጣ በኋላ ከዛን ቀን ጀምሮ አንድን ቀን ተናግሮ አያውቅም። ለምንድን ነው ያልተናገረው? በቃ እርግጠኛ ሆነዋል ማለት ነው፣ እሷንም እሱንም ማለት ነው። እና ቃል ተገባብተዋል ማለት ነው። ዝም ብላችሁ ወጥ አታማስሉ። የእውነት የ prank ኡን ይዘቱን ሳይገባችሁ ማለት ነው። ሀይሚ ልቧን ሰብሯታል ብለው thumbnail ላይ ተጽፈዋል። Thumbnail ኡ እንደዛ እንደዛ የሚያስደነግጥ ነገር የሚጻፈው ገብቶ ውስጡ እንዲታይ ነው። ገብቷችኋል አይደለ? እናንተ የሀይሚ ልብ ሰበራት፣ ሀይሚን አይፈልጋትም፣ ለጥቅሙ ነው፣ አያፈቅራትም እና በድሬ ሴቶችን ያስጎዳታል። እንዲህ እናንተ እናቱን የሚወድ ሰው እንደዚህ ለምንድን ነው የሚያደርገው? እናንተ ሀይሚን ምን ያህል እንደሚወዳት አታውቁምና ነው። Maybe በመሀል የገባችሁ ናችሁ ብዬ አስባለሁኝ። ገብታችሁን ደግሞ እንደዚህ ማውራት አይጠበቅባችሁ። ምክንያቱም የዛ ሰውን ለማውራት የዛ ሰውን ማንነት ማወቅ አለባችሁ አይደለ? እና አንድም ወንድም ካላችሁ እህትም ካላችሁ እንደዛ ነገር ማለቱ ራሱ አይደብርም? ለእናንተ ራሱ ይደብራችኋል ማለት ነው። እና ወደ ትወናው ልግባላችሁ። በሶስታቸውም ትወና ላይ ቁም ነገር የያዘ እንትን አለ፣ መልእክት አለው። ገብቷችኋል? ቅመሟ እየተወነችው ነገር አንደኛ ይሉንታ ነው ብያችኋለሁ። ሁለተኛ ነገር እምነት፣ መተማመን። አንድን couple ወይም ፍቅረኛ ወይም ባለትዳሮች ማቆየት የሚችለው ምንድን ነው? እምነት፣ መተማመን ነው። So እምነት እንዲኖራችሁ፣ ሌላው ደግሞ እሱን ይህን ነገር ስትለው ስትላት ማለት ነው፣ መጀመሪያ እሱን ቁጭ ብላ ማውራት፣ እሱን እውነት ነው ወይስ እውነት አይደለም፣ እውነቱ ማጋ ነው፣ እሱ ጋ ነው ወይስ እሷ ጋ ነው ብሎ ቁጭ ብሎ ማውራት፣ ወዲያውኑ ሚዲያ አለማምጣት፣ ይህንንም መውሰድ አለባችሁ። ሀይሚ የእውነት prank እንደሆነ እናንተ አልገባችሁ እንጂ የእውነት ሀይሚ prank እንደሆነ 100% ታውቃለች። ትወናውን የቀጠለችው እናንተ እንድትማሩበት ነው። የእውነት አይደለም። እሷ እኮ ሚፍታ ራሱ prank እንደሆነ ያውቃል እንዴ። የፍቅረኛችሁን ማንነት እናንተ አታውቁም እንዴ? እነሱ እኮ አንድ አመት በሙሉ እንደዚህ ብለው እንደዚህ ሲል የምር የምር ይመስላችኋል። እና አንደኛ ጨርሳችሁት ቪዲዮን ማለት ነው። ጨርሳችሁ ሳታዩት እንትኑ መግቢያውን ስለሚያስደነግጥ በዛውም አላይም ብላችሁ ትታችሁ ወጣችሁ ናቸው መሰለኝ። እና መጨረሻ ጨርሳችሁት ማለት ነው። እና ይሄንንም አታድርጉ፣ እምነት ይኖራችሁ። ይሉንታ ምን ያህል እንደሚጎዳ። ሌላው ደግሞ አሁን ልጅቷ 4 ወራችን ነው አይደል ያለችው። ለአሁን matter አያደርግላትም ቅመሟ ማለት ነው። ለአሁንም ይሁን ከ4 ወርም ይሁን ከአራቱ በፊትም ይሁን 4 አመትም ይሁን ለአሁን ያለፈ ቤት አይሰራም ነው የሚባለው። So ለአሁን እንትን matter ስለማያደርግላችሁ መጋፈጥ ያለባችሁ ከእሷ ነው እንጂ ከእሱ አይደለም። ወዲያውኑ እጅ አትስጡ ማለት ነው። አሁን ትናንትና ቅመሟ ምንድን ነው የሆነችው? ወዲያውኑ ነው እጅ የሰጠችው። ምንድን ነው የሚያሳየው? ይሉንታ ነው። ገብቷቸዋል። እኔ እወጣለሁ ነው ያለችው። እኔ እወጣላችኋለሁኝ እናንተ ቀጥሉ ነው አሳልፋ ነው የሰጠችው። ይህንን በጭራሽ never መሆን የሌለበት ነገር ነው። ትወናው ነው እየነገርኳቸው ያለውኝ አሁንም ማለት ነው። So ይሄንን መሆን የለበትም። እሱን በዛም ውስጥ እኮ እየፈተናት ነው። እኔን ምን ያህል ታምነኛለች? እንደዚያ የሆነ አሁን ሀይሚና ብሩኬ ማለያየት የሚፈልጉ ብዙ ሰዎች አሉ አይደለ? እንደዚህ አይነት ሰው ሲመጣ በምን መንገድ ነው የምታስተናግደው ብሎ ነው አሁን እሱን እየፈተናት ያለው ማለት ነው። አንድም ሌላው ደግሞ እናንተ ብሩኬ አፍቅራትም ለስራ ነው የሚፈልጋት፣ ምንም ነገር የላቸውም ያለበትን ምክንያት የሀይሚ አፍቃሪዎች ናቸው አሉ አይደለ? አሁን ቡታጀራ አለ አይደል? ምንቴ ነው ማንሽ የሚባለው ልጅ ነበሩ፣ ብዙ ነበሩ ከዚህ በፊት ስማቸው ለአሁን ማስታወስ ባልችልም ማለት ነው። እና አሁን የእሷ ወዳጅ ሆነው እንትን ቁጭ ብለዋል። ምክንያቱም ቁርጣቸው ስላወቁ ማለት ነው። So አሁን ለእነሱ መልስ ነው ማለት ነው። እና እኔ በዚህ መንገድ ነው የተረዳሁት። ግን ማወቅ ያለባችሁ ሀይሚና ብሩኬ ፍቅራቸው እርስ በራሳቸው ተገላልጿል፣ ቃልም ተገባብቷል። ለሚዲያ ነው ያልተገላለጹት። ምክንያቱም የሚዲያ ነገር ስለሚታወቅ ማለት ነው። ሚዲያ የወጣ ምንም በረከት የለውም ምንም ማለት ነው። በአይነት ታይቶ የሆነ obstacle ይገባል በቃ ምናምን ማለት ነው። ለዚህ ነው ከአሁን በኋላ ግን ጠብቁ፣ one day እንደሚገልጽላት የእውነት በጣም እርግጠኛ ነኝ። ማለት እስከ መቼ ይደብቋል ታዲያ? So ይሄን ነገር ደግሞ one day ይሆናል ብላችሁ አስቡ። ግን ደግሞ አያፈቅራትም ይጎዳታል ምናምን የምትሉ ረዳ